በኢትዮጵያ በተለያዩ ጊዜያት ንብረት ማስመለስን በተመለከተ ያሉ ድንጋጌዎች በራሳቸው ያልተሟሉ፣ አንዳቸውን ከሌላው ጋር ለመተግበር የማያመቹ እንዲሁም ተፈጻሚነታቸው ውስን የሆኑ ወንጀሎችን ታሳቢ ባደረገ መልኩ የተቀረጹ ከመሆናቸው በላይ ተፈጻሚነታቸው ከመንግስትና ከህዝባዊ ሰራተኞች ውጪ ሌሎች የህብረተሰብ ክፍሎችን የሚመለከቱ አልነበረም። በዚህ ምክንያት ግለሰቦች በተለያዩ ውስብስብ በሆኑ ህገወጥ ተግባራት ላይ በመሰማራት በሚፈጽሙት ወንጀል አትራፊ እስከ መሆን ደርሰዋል። ይህንን የህግ ክፍተቶች በመሙላት በህገወጥ መንገድ የተፈራን ሀብት ለመውረስ፣ ለማገድ፣ ለመመርመርና ለማስተዳደር የሚያስችል ረቂቅ አዋጅ ተዘጋጅቶ ለህዝብ ተወካዮች ምክር ቤት ቀርቧል። በረቂቅ አዋጁ ላይ ሀሳባቸውን ያጋሩን የህግ ምሁሩ ማሩ አብዲ አዋጁ ተፈጻሚ መሆን በሚጀምርበት ወቅት በኢትዮጵያ ወንጀል አትራፊ መሆኑ እንዲቆም ትልቅ ሚና ይጫወታል ነው ያሉት።
ከመንግስት በላይ ኢኮኖሚውን ሊቆጣጠሩ የሚችሉ የወንጀለኞች ቡድኖች የመፈጠራቸውን እድል ለመቀነስና ለመከላከል ይረዳል ዛሬ ይሄንን ማድረጉ። ምክንያቱም ኢኮኖሚው finally በስልጣን የተሰጠው ለመንግስት ብቻ ነው። መንግስት ነው በዜጎች መካከል ፍትሃዊ የሆነ ኢኮኖሚ እንዲኖር የሚያደርገው ፖሊሲ የሚያወጣው። ይሄንን ማድረግ የተሰጠውም ስልጣን ለመንግስት ነው። ይሄንን አዋጅ ስንመለከተው የመንግስት በፍትህ ኢኮኖሚውን የማሳለጥን አቅም ይሰጠዋል ነው።
ረቂቅ አዋጁ በሀገሪቱ ፍትሐዊ የሀብት ክፍፍል እንዲኖር ለማስቻል የሚረዱ አዎንታዊ ድንጋጌዎችን በውስጡ የያዘ መሆኑን የጠቆሙት የህግ ምሁሩ ከግለሰቦች ህገ መንግስታዊ መብቶች ጋር እንዲጣጣም ሆኖ የተቀረጸ ነው ሲሉ አመላክተዋል።
ህዝብ ከመንግስት ጋር የሚገናኝበት ቻናል ህግ ነው። ያንን ቻናል ነው አስተካክሎ የመጣው። አንዱ መንግስትም ወደ ህዝብ ቢመጣ ህዝብም ወደ መንግስት ቢመጣ violation እየሆነ ሳይሆን channel ኡ setup ኡን እያስተካከለ ሊቀል ሊቻል አስቻይነት ላይ ባለው ነው የሚሆነውና ሰው ያፈራውን የራሱ የሆነውን ንብረት የጣረውን prove ማድረግ violation ሊሆን አይችልም። Accredit ነው፣ ለራሱ ያለውንም value ነው የሚያነሳው። ያንተ የሆነውን የሚመለከትህን ነገር ያንተ እንደሆነ ማረጋገጥ ጥሰት አይሆንም። ምንድነው commonly እዚህ በአጠቃላይ በህግ መንፈስ ውስጥ መረዳት ያለብን ህግ ነው የምንለው finally የግንኙነታችንን መልካምነትና ፍትሃዊነት የሚዳኝ ነው ጥቅል ሀሳቡ የሁሉም ህግ።
ረቂቅ አዋጁ በወንጀል የተገኘን ሀብት ከማስመለስ ባለፈ በህጋዊ መንገድ ለፈራ ማንኛውም ሀብትና ንብረት ዋስትናን የሚሰጥ ስለመሆኑም የህግ ምሁሩ ተናግረዋል።
በራስ ንብረት ላይ ባለቤትነትህን ራስህ እያረጋገጥክ መንግስት ጣልቃ የሚገባበት ምንም አይነት የለም። ምንጭህን declare ማድረግ የራስህን confidence ነው እየጨመረ ያለው፣ መታወቅን እያመጣልህ ነው። ክርክር የሌለብህ አለመሆኑን በየጊዜው እያረጋገጥክ ነው። ሌሎች ተጓዳኝ ከህግ ጋር ተያይዞ የምታተርፋቸው ትርፎች ይኖራሉ። ስለዚህ የባለቤትነቱ እንደተጠበቀ ሆኖ ባለቤትነት በመያዝ የሚረጋገጡ ሆኖ ልትጠቀምባቸው የምትችላቸው በጊዜ ማጽዳት፣ በጊዜ declare ማድረግ፣ ሁል ጊዜ ዝግጁ መሆን፣ ከክርክር ነፃ እየሆንክ ነው የምትመጣው።
ረቂቅ አዋጁ እንግዳ ያልሆነ ቀደም ሲል በሀገር ውስጥና በሌሎች ዓለም ሀገራት ተግባራዊ እየተደረገ ነው ያሉት አቶ ማሩ አብዲ በኢትዮጵያ በወንጀል የተገኘ ሀብትን ለማስመለስ እየተከናወኑ ያሉ የህግ ማዕቀፍ ዝግጅት ስራዎችና ጠንካራ የአስፈጻሚ አካላት ግንባታ ሂደት ማሳያ መሆኑንም ተናግረዋል።
እነዚያ የኢትዮጵያ አካል የሆኑ ህጎች ናቸው። አልከናወንናቸውም፣ አልሰራናቸውም። ደግሞ በሞከርንባቸው ተጨባጭ ውጤት ስላላመጣን የተሻለ ነገር አድርገን የመጣ ነው። ዓለም ግን ምናልባት ሌሎች ያደጉትም በማደግ ላይ ያሉትንም ሀገራት ብንመለከት ያንተ የገቢ ምንጭ ሲጀመር የትኛውም fiscal ገንዘብህ በምንም መልኩ ከመንግስት አይንና ከመንግስት ስርዓት ውጪ ሊንቀሳቀስ አይችልም። የሰው ሀገር ግብር በደቂቃ ልትቀጣ ትችላለህ እኮ፣ ሰዓት አርፍደህ ልትቀጣ ትችላለህ። አትችልም። የማትችልባቸው ሁኔታዎች ነው። አንዱ የበለጸገ ተቋማትና ስርዓት ስላላቸው ነው። ይሄ እንግዳ ነገር አይደለም ለዓለም። ዓለም ከ50 ዓመት በላይ የተጠቀመው ነው።
ረቂቅ አዋጁ ከሚኒስትሮች ምክር ቤት ለህዝብ ተወካዮች ምክር ቤት ተመርቶ አሁን ላይ የምክር ቤቱ የህግና ፍትህ ቋሚ ኮሚቴ ይዞት ሙያዊ አስተያየት እየሰጠበት ይገኛል።